እንደምን አደራችሁ? እንድንጾም እንድናስቀድስ የእመቤታችን የውዳሴዋን የቅዳሴዋን ትርጓሜ እንድናደምጥ የፈቀደልን የአባቶቻችን አምላክ ስሙ የተመሰገነ ይሁን። አባታችን እንደነገሩን የተረጋጋ መንፈስ የሰከነ አእምሮ ይዘን የእመቤታችን የውዳሴዋንና የቅዳሴዋን ትርጓሜ እናደምጣለን። ስለዚህ መረጋጋት ስለሚያስፈልግ ሁላችሁም እንድትረጋጉ እናሳስባለን። ዓመቱን ጠብቃ እመቤታችን ካደረሰችን ዘንድ በረከተ ሥጋ በረከተ ነፍስን ለመቀበል መረጋጋት ያስፈልጋልና እንድትረጋጉ መልእክታችን ነው።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ አይሁድ አለችና ሰንበተ ክርስቲያን አለ። ያውስ እንዲያው በከንቱ ሰንበተ ክርስቲያን አለን? አንድ ክርስቲያን በሌላ ኃጢአት ተይዞ ወደ ሲኦል ቢወርድ ቅዳሜና እሁድን የሚያከብር ከሆነ ዓርብ በሰርክ ከሲኦል ይወጣል። ቅዳሜና እሁድ በገነት አርፎ ሰኞ ጠዋት ወደ ሲኦል ይወርዳል። አንዱን ቀን የሚያከብር ከሆነ ቅዳሜ በሰርክ ከሲኦል ይወጣል። እሁድን አርፎ ጠዋት ሰኞ ወደ ሲኦል ይወርዳል። ቅዳሜና እሁድን የሚያከብሩ ክርስቲያኖች ይህን የመሰለ ተስፋ አላቸው። እስመ በዛቲ ዕለት ተፈጸመ ፍስሐ ለቤተ ክርስቲያን በአማን ተፈጸመ እሙነ ተፈጸመም ይላል። በዚህን ዕለት ቅዱስ ኤፍሬም ጥቂት የወይን ጠጅ ጠጥቶ እረፍት ሽቷል። ቅዱስ ጳውሎስ ጢሞቴዎስን እንደመከረው ኢትስተይ ማየ ዕራቆ አላ ኅዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ፣ ጥቂት ስለ ሆድ በሽታ የወይን ጠጅ ጠጣ ብሎ ጳውሎስ ጢሞቴዎስን እንደመከረው ቅዱስ ኤፍሬምም ጥቂት የወይን ጠጅ ጠጥቶ እረፍት ሽቷል። እመቤታችን ከምትመጣበት አስቀድማ መጣ። ለምን ትወደስከኒ፣ ለምን አላመሰገንከኝም አለችው። አስቀድማ ከመጣች ለምን እንዲህ አለችው ቢሉ እረፍት ሽቶ እንደ ተዋት አውቃ ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴሃኒ የዐብያ እምኵሎን ውዳሴያት፣ ዕለቲቱ ከዕለታት እንደምትበልጥ ምስጋናዬም ከምስጋናዎች ሁሉ ይበልጣልና ወድሰኒ አመስግነኝ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘሰንበተ ክርስቲያን፣ ውዳሴ በሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ተሰመይኪ ፍቅርተ ብሎ ያመጣዋል። ከዚህ ቀደም ባፋ ባሉ እየመሰለ ሲያመሰግናት መጥቶ ነበረ። ከእንግዲህ በኋላ ግን በውስጥ ባሉ በመሶበ ወርቅ፣ በተቅዋመ ወርቅ፣ በበትረ አሮን እየመሰለ ያመሰግናታል። ቅድስት አለ ከስድስቱ ዕለታት ለይቶ ዕለተ እሁድን አክብሯታልና በዕለተ እሁድ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ እመቤታችን የሥላሴ ባለሟል ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ ከከበሩ የከበርሽ ቅዱሳን ነቢያት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ። እዴሁ ለልዑል ይቄምሮ ወቅሙር ዐዘቅተ ጠፈሩ መስልስተ እንዲል።
ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ይሄውም በአጻብዐ እግዚአብሔር የተጻፉ ናቸው። 10ሩ ቃላት የተጻፉባት ሁለቱ ጽላት ያሉባት ሁለተኛ ክፍል አንቺ ነሽ። ጽላተ ኪዳን አለ። ሕጌን ብትጠብቁ ጠብቃቸዋለሁ፣ ሕጌን ባትጠብቁ አጠፋቸዋለሁ ብሎ ተማምሎበታልና። እለ ተጽሕፈ አለ። አሁን ጌታ ብራና ዳምጦ ቀለም በጥብጦ ብርዕ ቀርጾ የሚጽፍ ሆኖ አይደለም።
ቃሉ በግብረ አምላካዊ ስለተገኘ እንዲህ አለ።
ቀዲሙ ዜነወነ በየውጣ።
የቀደመ ስሙን በየፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ አንድም ደገኛ ስሙን ነገረን። ቀዳሚሆሙ ለአሕዛብ አማሌቅ ቀዳሜ ፍጥረትከ ብሄሞት እንዲል አንድም ከስመ ሥጋዌ አስቀድሞ የነበረ ስሙን ነገረን።
እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ ውላጤ።
ሊቅ ከሆነ ሳይተረጉም አይሄድምና ይሄውም ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የመድኃኒታችን የኢየሱስ ክርስቶስ የቀደመች ስሙ ናት። አንድም ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በማኅፀኗ እንዲቀረጽ 10ሩን ቃላት ጽፎ በሁለቱ ጽላት ጽፎ በማኖሩ ነገረን። ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ጌታ ሙሴን ሕግ የምሠራልህ ነኝና ወደ ደብረ ሲና ውጣ አለው። ሙሴም አሮንና ሖርን ከተማውን አስጠብቆ ኢትትዋከቡ ምንም ምን ቢነሳባችሁ ግርግር አትፍጠሩ ብሎ ኢያሱን አስከትሎ ወደ ደብረ ሲና ወጥቷል። ኢያሱን ከእግረ ደብር ከተራራው በታች አድርጎ እሱ ወደ ላይ ወጥቷል። ሰባት የእሳት መጋረጃ ተጋርዶ አግኝቷል። ስድስተኛውን አልፎ ሰባተኛው ጋር ገብቶ ቆሟል። 34 ቀን 570 ቃላት ሲነግረው ቆይቷል። 6 ቀን በልቦናው ሲስልበት ሲያሳድርበት ሰንብቷል። 40 ቀን ይሆናል። 40 ቀን ሲሆነው እስራኤል ሙሴን እንደ ፈጣሪያቸው ያዩት ነበርና ቢዘገይባቸው ወደ አሮን ተሰብስበው ሂደው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ዘኮነ። ከምድረ ግብፅ ያወጣን ሙሴ የሆነውን አናውቅም። ተመልሶ ወደ ግብፅ ሲሄድ የኤርትራ ባህር አስጥማውም እንደሆነ ወደ አማቱ ሀገር ወደ ዮቶርም ሂዶ እንደሆነ አመሌ አመሌ ሲል በደብረ ሲና ያያት እሳት አቃጥላውም እንደሆነ የሆነውን አናውቅም። በፊት በፊታችን የሚሄዱልን ጠላቶቻችን ድል የሚያደርጉልን አማልክትን ስራልን አሉት። አይሆንም ብላቸው እስራኤል ቁጡዓን ናቸው። በድንጋይ ወግረው በእሳት አቃጥለው ይገሉኛል። ባደርገው ደግሞ ፈጣሪ ይጣላኛል። ጎልማሳ በሚስቱ ንጉሥ በመንግስቱ ቢገቡበት ቀናተኛ እንደሆነ አምላክም በአምላክነቱ ቢገቡበት ቀናተኛ ነውና። እስመ አነ አምላክ ቀናኢ ወመስተበቅል ዘእፈዲ ኃጢአተ አበው ላዕለ ውሉድ ለእለ ይጸልኡኒ ወለእለሰ ያፈቅሩኒ እገብር ሎሙ ምሕረተ እስከ 1000 ትውልድ እንዲል። ከዚህ በኋላ ከግብፅ ያወጣችሁትን ወርቅና ብር ሰብስባችሁ አምጡልኝ አላቸው። አሁን እንዲህ ማለቱ እስራኤል ገንዘብ ወዳጆች ናቸው። ነግ ሰልስ ሲሉ ወንድሜ ሙሴ ይመጣል እኔም ከጠብ እድናለሁ ብሎ ነው። እነሱም ሰይጣን አነሳስቷቸዋልና ዕለቱን ሰብስበው አመጡለት። ጉድጓድ አስቆፍሮ የወንዱን ባንድ ጉድጓድ የሴቱን ባንድ ጉድጓድ አድርጎ በእሳት አቃጠለው። እሳት ቢበላው ምን ላድርግ ለማለት ሁለት አልምት ሁለት የላም ምስል ሆኖ ተነስቷል። ይህስ ይድበለበላል፣ በዚያም ላይ ወሰበኮ ይላል። ብዙ አንጥረኛ ይከተለው ነበርና ምታት ይመስላል ብሎ አስመትቶ አሰርቶታል። አንድ ጎኑን የወርቅ፣ አንድ ጎኑን የቀን፣ አንድ ጎኑን የወርቅ፣ አንድ ጎኑን የብር፣ አንድ ቀንዱን የወርቅ፣ አንድ ቀንዱን የብር፣ ጅራቱን የሐር ጎፍላ አድርጎ እሉ እሙንቱ አማልክቲከ እስራኤል ዘአውፅኡከ እምድረ ግብፅ፣ ከምድረ ግብፅ ያወጧቸው አማልክት እኒህ ናችሁ ብሎ ዮም በዓለ እግዚእ፣ ጌሰም በዓለ እግዚእ፣ በዓሉን ነገ ታከብሩታላችሁ ብሎ በፍና ተሳልቆ ሰጥቷቸዋል። ወዲያው እነሱም ያንን ተቀብለው ይዘፍኑ ያጨበጭቡ ጀመረ። አበሱኒ። ያን ጊዜ ሙሴ አሮንን አበሱኒ እስራኤል ሕዝብከ ወአሮን እኁከ፣ ወንድምህ አሮንና ሕዝቦች እስራኤል በደሉኝ አለው። ሕዝቤ ይላቸው የነበረ እስራኤልን ሕዝብከ አለ። አባት ልጁን ልጄ ሲለው ኑሮ በተጣላው ጊዜ ያ ልጅሽ እንዲህ አደረገኝ እንደማለት። ኅድገኒ እስትዮሙ በመዓትየ ወእሠይመከ በውስተ ሕዝብ ክቡድ፣ እስራኤልን ተወይ ላጥፋቸው፣ አንተን በሌላ ሕዝብ ልሾምህ አለው። እምጥስጥዮሙ ለእሉ ሕዝብከ ጠስየኒ እመጽሐፈ ሕይወት ዘጸሐፍከኒ፣ እስራኤልን ከምታጠፋ እኔን አጥፋይ፣ እኔን ከባለሟልነትህ ለየኝ አለው። እንኪያስ አፍጥን ወሪደ፣ ፈጥነህ ውረድ፣ ወርደህም ዝም አትበል፣ ሥራ ቅጣ ብሎ 10ሩን ቃላት በሁለቱ ጽላት ጽፎ ሰጠው። ኢያሱን ከእግረ ደብር አድርጎት ነበርና ኢያሱን አስከትሎ ከከተማው በር ሲደርስ ምንት ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀትል፣ ወደ ሰልፍ የሚሄድ የአርበኛ ድምፅ እሰማለሁ። አሕዛብ አንተ አለመኖርህን አውቀው በእስራኤል ላይ በጠላትነት የተነሱባቸው ይመስለኛል አለው። አኮ ዘትሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀትል፣ ወደ ሰልፍ የሚሄድ የአርበኛ ድምፅ የምትሰማ አይደለም። አላ ድምፀ ፋሕሉ ለወይን፣ እስራኤል ያልረባ ጉሽ ጠጥተው ይቀባጥራሉ አለው። ያልረባ ጣዖት ሲለው ነው። ቢደርሱ መሥዋዕተ ጣዖቱን አቁመው መሥዋዕተ ጣዖቱን ሰውተው ተረፈ መሥዋዕቱን በልተው ሲነሱ ሲወድቁ ሲዘፍኑ ሲያጨበጭቡ አገኛቸው። ቢደነግጥ ሁለቱ ጽላት ከእጁ ወድቆ ተሰበረ። ዛሬ ከካህን ከዲያቆን እጅ ጻሕል ጽዋ ወድቆ እንዲሰበር፣ አንድም ተናዶ በአንዱ ጽላት አንዱን ጣዖት፣ በአንዱ ጽላት አንዱን ጣዖት መታው፣ ሁለቱም ተሰበሩ። ያንን ከፈሳሽ ውሃ አውርዶ እያስፈጨ እያስላመ እያስበጠበጠ አጠጥቷቸዋል። ፍቅረ ጣዖት ያለባቸው ሰዎች ከግንባራቸው ከከንፈራቸው ምልክት ተገኝቶባቸዋል። ያንን ምክንያት አድርጎ ሌዋውያንን በጠባብ በር አስከብቦ አባት ለልጁ አይራራ ብሎ 3000 ሰዎችን አስፈጅቷል። አንፈስክምዎ ደቂቀ ሌዊ ለእግዚአብሔር፣ የሌዊ ልጆች እግዚአብሔርን ደስ አሰኛችሁት እስከ መባል ደርሷል። በተሰበሩት አዘነ። አዘንክ አለው። አዎ አለው። ቅርጽ ከመ ቀዳሚ፣ እንደ ቀድሞ አድርገህ ቅረጽ ብሎታል። እንደ ቀድሞ አድርጎ ቢቀርጽ ቃሉ በግብረ አምላካዊ ተገኝቷል። ጌታ የሰጠው የአዳም ሁለት መሆናቸው የነፍስና የሥጋ፣ ያ በእንጨት ምክንያት እንደተሰበረ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ፣ ሙሴ የሰጠው የእመቤታችን ሁለት፣ ሙሴ የቀረጸው የእመቤታችን ሁለት መሆኑ የነፍስና የሥጋ፣ ቃሉ በግብረ አምላካዊ እንደተገኘ ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በማኅፀኗ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን ያለው ይህንን ነው።
ወኮነ ዐራቄ ለሐዲስ ኪዳን።
ለብሉይ ኪዳን ለኦሪት፣ ለሐዲስ ኪዳን ለወንጌል አስታራቂ ሆነን። አንድም ለብሉይ ኪዳን ለምድረ ርስት፣ ለሐዲስ ኪዳን ለመንግሥተ ሰማይ አስታራቂ ሆነን።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በዓለመ ሥጋ በዓለመ ነፍስ፣ በአጸደ ሥጋ በአጸደ ነፍስ ያሉትን በደሙ ፈሳሽነት አነጻቸው። ውሒዝ አለ፣ ክዊ አላለም። ውሒዝ በመላው ክዊው አንድ ወገን፣ ይህስ ውሒዝም ክዊውም አንድ ወገን ነው ብሎ ትንቢቱ ምሳሌው ሊፈጸም ትንቢት እነዝኀክሙ በማይ ቅዱስ ከመ ትንጽሑ እምርኵስክሙ ያለው ነው። ምሳሌ ወነጊሮ ሙሴ ትእዛዘ ኦሪት ይነሥእ ደመ ላህም ወደመ ጠሊ ወይነዝኅ ደብተራ ኦሪት ወኵሎ ግበሪሆሙ ግበሪሃም ይላል። ትንቢቱን ባወቀ አናገረ፣ ምሳሌውን ባወቀ አስመሰለ። ምስጢሩስ እንደምን ነው ቢሉ በዕለተ ዓርብ ከጌታ መላእክት ከአክሊለ ሦኩ የፈሰሰውን ደም በእጃቸው ተቀብለው ከዚህስ አይደርሱም ብሎ በብርሃን ጽዋ ተቀብለው ይህንን ዓለም ረጭተውታል። ዛሬ መንፈስ ቅዱስ ባወቀ ቤተ ክርስቲያን የሚሠራ ደሙ በነጠበበት ስፍራ ነው። ደሙ ባልነጠበበት ስፍራ ቤተ ክርስቲያን አይሠራም። ጣልቃ ጳልቃ የሚባል ወፍ አለ። ገላግልቱን ይወዳቸዋል፣ ይታቀፋቸዋል። እነሱም ፍቅር የፈጸምን መስሏቸው ይጸፉታል፣ ይሰማዋል። ጠቅቶ ጠቅቶ ይገላቸዋል። በሦስተኛው ቀን ከእናታቸውም ቢሉ ከአባታቸው ደም አፍስሰው ይቀቧቸዋል፣ ይነሳሉ። ይሄውም ምሳሌ ነው። ጳልቃ ጣልቃ የጌታ፣ ገላግልቱ የአዳምና የሔዋን፣ ገላግልቱ የአዳምና የሔዋን ይወዳቸዋል፣ ይታቀፋቸዋል ማለት ጌታ አዳምና ሔዋንን ከአራቱ ባህርያተ ሥጋ ከአምስተኛ ባሕርየ ነፍስ ፈጥሮ በልጅነት አክብሮ በነፍስ ሕያዋን አድርጎ በገነት አኑሯቸዋል። እነሱም ፍቅር የፈጸምን መስሏቸው ይጸፉታል ማለት አዳምና ሔዋን አምላክነት ሲሹ ተገኝተዋልና ይሰማዋል፣ ጠቅቶ ጠቅቶ ይገላቸዋል ማለት ጎልማሳ በሚስቱ ንጉሥ በመንግሥቱ ቢገቡበት ቀናተኛ እንደሆነ አምላክም በአምላክነቱ ቢገቡበት ቀናተኛ ነውና በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ፈረደባቸው። በሦስተኛው ቀን ከእናታቸውም ቢሉ ከአባታቸው ደም አፍስሰው ይቀቧቸዋል፣ ይነሳሉ ማለት አንተ እምነ አንተ አቡነ ወአንተ እምነ የሚባል ጌታ ሥጋውን ቆርሶ ደሙን አፍስሶ አዳምና ሔዋንን የማዳኑ ምሳሌ።
ሰአሊ ለነ ቅድስት።
አንተ አቡነ ወአንተ እምነ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኵሎ ጊዜ።
ኵሎ ጊዜ ንጽሕት ሲል ነው። መጽሐፍ ላለፈውም ለሚመጣውም ያጽፋል። አምላክን የወለድሽ እመቤታችን ሁላችን እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን።
ንስእል ወናንቀዐዱ ኀቤኪ።
ዓይነ ልቦናችንን ወደ አንቺ እንሰቅላለን፣ እንለምናለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰው ወዳጅ ከሚሆን ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ ይትሜሰል ለነ ዘእግዚአብሔር ቃለ ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ሸምሸር ሸጢር ከሚባል እንጨት የተከፈለ በውስጥ በአፋ በወርቅ የተለበጠ ታቦት ያለባት ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃልን ይመሰልልናል። አንድም ይትሜሰል ለነ ታቦተ ይላል። ሸምሸር ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ሸምሸር ሰጢር ከሚባል እንጨት የተከፈለ በውስጥ በአፋ በወርቅ የተለበጠ ታቦትን ይመሰልልናል። አንድም ይመስልልናል። ይኸውም ምሳሌ ነው። ታቦት የእመቤታችን፣ ዕፅ የአብርሃም፣ ዘግቡር አለው ከአብርሃም ባህሪ የተገኘች ሲል ነው። ዘይነቅዝ አለው አብርሃምን በኃጢአት በክደት የማይለወጥ ሲል፣ አንድም ታቦት የጌታ ዕፅ የእመቤታችን፣ ዘግቡር አለ ከእመቤታችን ባህሪ የተገኘ ሲል፣ ዘይነቅዝ አላት እመቤታችን በኃጢአት በክደት አትለወጥምና። አንድም ታቦት አይለወጥም የጌታ፣ ዕፅ የአብ፣ ዘግቡር አለው ለመለኮት ነውና ያልተመቸ፣ ዘይነቅዝ አለው ዘይትዌለጥ ወዘኢይመውት ሲለው ነው።
መለኮት ንጹሕ።
ከተድሮ ከተፈልጦ ካለመመለክ ካለመሰገድ ንጹሕ የሆነ።
ዘአልቦ ሙስና።
በመለኮቱ ህልፈት ውላጤ የሌለበት።
ዘዕሩይ ምስለ አብ።
ከአብ ጋራ ዕሪና ያለው።
ወቦቱ አብሰራ ለንጽሕት።
ቦቱ ለንጽሕ ነው። በታቦቱ ፊት ነገራት፣ አንድም ራሱ ነገራት፣ ቃል በቃሉ ተናገራ እንዲል፣ አንድም ራሱ ነገራት። ወካዕበ አብሰርክዋ ለወላዲትየ እንዲል፣ አንድም በገብርኤል ቃል ተናገራት። ወካዕበ አብሰርክዋ ለወላዲትየ በአምሳለ ገብርኤል ላእክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ኪንም ጥበብም ቢል አንድ ነው። በፍጹም ጥበቡ እንደኛ ሰው ሆነ። አንድም ከጥበብ በሚበልጥ ጥበቡ እንደኛ የሚናገር ሥጋ ነስቶ ሰው ሆነ።
በፍጹም ከጥበብ በሚበልጥ ጥበቡ አለ። ይህን ዓለም ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣልና። ይህን ዓለም ሲፈጥረው ለይኩን ብሎ ነው። ሲያድነው ግን ሥጋውን ቆርሶ ደሙን አፍስሶ ነውና ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል አለ።
ዘተሰብአ እምኔኪ ዘእንበለ ርኵስ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ደመረ መለኮቶ።
ደሚሮ ሲል ነው። መለኮቱን ከሥጋ ጋር አወህዶ።
ሰአሊ ለነ ቅድስት።
መለኮቱን ከሥጋ ጋር ካዋሃደ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
የታቦትን ነገር ከዚህ ይናገሩታል። ጌታ ሙሴን ሸምሸር ሰጢር ከሚባል እንጨት አምጥተህ ሞላልነቱን 2 ክንድ ከስንዝር አድርገው፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር መጋጠሚያ አበጅለት። መጋጠሚያውንም ሞላልነቱን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር ፈለግ አውጣበት፣ ሁለት መሎጊያ አራት ቀለበት አበጅለት ብሎታል። በምስማኩና በምስማኩ እንደሚናተፍ አውራ ዶሮ አድርገህ ሳልበት ብሎታል። ይኸውም ምሳሌ ነው። ታቦት የዘመን ሞላልነቱን 2 ክንድ ከስንዝር አድርገው አለው። ይህ ከአዳም እስከ ኖህ ያለው ዘመን ነው። በዚህ 2250 ዘመን ይገኛል። በ2250 ዘመን አርአያ ድንግል ሐመረ ኖህ የመገኘቷ ምሳሌ ቁመቱን ክንድ ከስንዝር አድርገው አለው። ይህ ከኖህ እስከ ሙሴ ያለው ዘመን ነው። በዚህም 1650 ዘመን ይገኛል። 600 ባለው 700 የሚል አብነት ይገኛል። በ1650 ዘመን አርአያ ድንግል ጽላተ ሙሴ የመገኘቷ ምሳሌ ወርዱን ክንድ ከስንዝር አድርገው አለው። ይህ ከሙሴ እስከ ጌታ ያለው ዘመን ነው። ከዚህ ከሙሴ እስከ ጌታ ያለው ዘመን 1650 ዘመን ይገኛል። በ1650 ዘመን የኖህ መርከብ የሙሴ ጽላት ምሳሌዎቿ የሆኑ አማናዊት ድንግል እመቤታችን የመገኘቷ ምሳሌ ፈለግ የማኅፀኗ በውስጡ ብፅብፅ ወርቅ አኑርበት አለው። በእመቤታችን ሁከት መንፈሳዊ አይታጣምና ሁለት መሎጊያ የወርኒና የሶፊያ። እመቤታችን ቅዱስ ባስልዮስን እኔን ከምትስልበት ቦታ እነዚህን ሁለት ሴቶች አትለይብኝ፣ በግራና በቀኝ አድርገህ ሳልልኝ ብለዋለች። አንድም የዮሴፍና የሰሎሜ በስደቷ ጊዜ አልተለዩአትምና አራቱ ቀለበት የእመቤታችን የአራቱ ንጽሕናዎቿ ምሳሌ። በእመቤታችን ርእይ፣ ገሲስ፣ አጼንኦ ሰሚ የለባትም። ምስማኩና ምስባኩ የሐናና የኢያቄም በምስማኩና በምስማኩ እንደሚናተፍ አውራ ዶሮ አድርገህ ሳልበት አለው። ቀድሞ የብሉይ ሊቀ ካህናት ከምሳል ካህናኩ ሰምቶ ድምፅ ሰምቶ ለሕዝቡ ወጥቶ ይነግራቸው ነበረ። እመቤታችንም በመልአከ ውቃቤዋ በቅዱስ ሚካኤል ተጠብቃ ብትገኝ በመልአከ ብስራቷ በቅዱስ ገብርኤል ቃልን ሰምታ የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ቀዳሚሁ ቃል ኮነ ብሎ ሲያስተምር የመሰማቱ ምሳሌ እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። አንድም እግዚአብሔር በፈጠራቸው ሙሴ በሳላቸው አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። አንድም ኦ መቅደስ ለሊሁ ኢየሱስ ክርስቶስ ይላል። አማናዊ ቤተ መቅደስ ኢየሱስ ክርስቶስ 9 ወር ከ5 ቀን በማኅፀንሽ ተወስኖ መላእክት ቅዱስ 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 ብለው ያመሰገኑሽ አማናዊት ቤተ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ። ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ ይላል።
ጥቃቅኑን ታላላቁን ኃጢአት የሚያስተሰርይ ይቅር የሚለን።
ሰአሊ ለነ ቅድስት።
ጥቃቅኑን ታላላቁን ኃጢአት ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
በውስጧ ረቂቅ መና የያዘች ንጹሕ መሶበ ወርቅ አንቺ ነሽ። ጌታ ሙሴን ሸምሸር ሸጢን ከሚባል እንጨት ቆርጠህ እንደ መሶበ ወርቅ አድርገህ ቅረጸው ብሎታል። ወግበር ቆጽለ ወርቅ ረቃቀ ወግሉ ሎቱ መሶበ ይላል። ወርቁን እንደ ቅጠል አሳስተህ በውስጥ በአፋ በወርቅ ለብጠው ብሎታል። ዘመን ሳትለካ አንድ ጎሞር መና ኑሩበት ብሎታል። ይኸውም ምሳሌ ነው። ሞሰብ የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ መና የጌታ። ዘመን ሳትለካ አንድ ጎሞር መና ኑርበት አለው። ጌታ ሰው ሲሆን ያለመመርመሩ ምሳሌ።
ኅብስት ዘወረደ እምሰማያት።
አኮ ሙሴ ዘወሀበክሙ ኅብስተ፣ አኮ ሙሴ ዘወሀበክሙ ዘንተ ኅብስተ እንዳለው ያይደለ አይደለም፣ ከሰማይ የወረደ ኅብስት ነው እንጂ።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያይደለ ወሃቤ ሕይወት ሕይወትን የሚያድል አማናዊ መና ነው።
ሰአሊ ለነ ቅድስት።
ወሃቤ ሕይወት ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል።
ብርሃኑ ለዘወትር የሚሆን ፋናን የወሰንሽ ተቋመ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ወትገብራ ለመክሊተ ወርቅ ተቅዋመ ብሎታል። ግበራ ሲለው ነው። ወትቀብአ በደመ ፒሳ ባለ ጊዜ ቅባ ማለት እንደሆነ፣ ወትገብእ ውስተ መሬት ባለ ጊዜ ባእ ማለት እንደሆነ ተቋመ ወርቅን መክሊተ ወርቅ አድርገህ ስራው ብሎታል። በሀገራችን አንዱ መክሊት 1728 ወቄት ይሆናል። ከፍ ብለህ በአንድ መሸቢያ ቃትተህ ተወው። ከፍ ብለህ በሁለት መሸቢያ ስድስት አዕጹቅ አብጅለት፣ ሰባተኛውን ስረወጥ አድርገው። በስረወጡ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ምንባረ ፈትል ማፈኛ መኮስተሪያ አበጅለት፣ እንዳይፈነገል እንደ ጽዋ እግር አውጣለት ብሎታል። ይኸው ምሳሌ ነው። ተቋም የዘመን፣ አንድ መሸቢያ የዘመነ አበው። ከፍ ብለህ በአንድ መሸቢያ ቃትተህ ተወው አለው። በዘመነ አበው ምክር፣ እዝናት፣ ተግሳጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። መፍለጥ መቁረጥ አልተደረገም። መጻሕፍት አልተጻፉም። ሁለት መሸቢያ የዘመነ መሳፍንት የዘመነ ነገሥት። ከፍ ብለህ በሁለት መሸቢያ ቃትተህ ተወው አለው። በዘመነ መሳፍንት መፍለጥ መቁረጥ ተደርጓል። መጻሕፍት ተጽፈዋል። በዘመነ ነገሥት ሁሉም ተደርጓል። እንደ ዘመነ አበው ምክር፣ እዝናት፣ ተግሳጽ ተደርጓል። መጻሕፍት ተጽፈዋል። ስድስቱ አዕጹቅ የስድስቱ መጻሕፍት፣ አምስቱ መጻሕፍተ ሙሴ፣ ስድስተኛው መጻሕፍተ ነቢያት፣ ስረወጥ የወንጌል፣ በስረወጡ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ወንጌልን ሳይዝ የሚተረጉም ሊቅ የለምና፣ እስመ ሳብዓይ ንባቡ ለእግዚአብሔር እንዲል ብርሃኑ የሥላሴ የመምህራን ብርሃኑ አዕጹቅን እንደሚመላቸው መምህራንም ያልተመለሰውን መልሰው ያልተተረጎመውን ተርጉመው የመጻሕፍትን ምስጢር ገልጠው የማስተማራቸው ምሳሌ። አንድም ስድስቱ አዕጹቅ የምእመናን፣ ስረወጥ የጌታ፣ ዘይት የመንፈስ ቅዱስ፣ በስረወጡ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው በጌታም የባሕርይ መንፈስ ቅዱስን ለምእመናን የማደሉ ምሳሌ። አንድም ተቋም የእመቤታችን፣ ስድስቱ አዕጹቅ የፍጹም ክብሯ፣ እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል ምንባረ ፈትል የትስብእት፣ ምንባረ ፈትል የትስብእት ማፈኛ መኮስተሪያ የማኅተመ ድንግልናዋ ይህንን በሰባት ሱባኤ ቢገድፉት 49 ይሆናል። እመቤታችንም ጌታን ከወለደች በኋላ በዚህ ዓለም 49 ዓመት የመኖሯ ምሳሌ። አንድም ስድስቱ አዕጹቅ የስድስቱ ዕለታት፣ ስረወጥ የዕለተ ረቡዕ፣ ዘይት የፀሐይ የጨረቃ የከዋክብት፣ በስረወጡ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም ከወዲሁ 3 ቀን ከወዲያ 3 ቀን የማብራታቸው ምሳሌ።
እንተ ጾርኪ ማኅቶተ ጸዳል ብርሃን ዘእምብርሃን ዘአልቦ ጥንት።
ብርሃን ጥንት ከሌለው ብርሃን የተገኘ ብርሃን።
አምላክ ዘእምአምላክ ዘበአማን።
ከባሕሪ አምላክ የተገኘ የባሕሪ አምላክ ዘበአማን አለ። እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
በቀቢጸ ተስፋ በድንቁርና ለነበር ለእኛ እውቀትን ገለጠልን። ሞት ባመጣው ምስል ሞትን በመምሰል ለነበርን ሰዎች ክርስቶስ ተወለደልን፣ ወንጌል ተጻፈልን። በሞተ ሥጋ በሞተ ነፍስ ለነበርን ሰዎች ልጅነት፣ በኃጢአት ለነበርን ሰዎች ስርየት፣ በክህደት ለነበርን ሰዎች ሃይማኖት ተሰጠን። ኃጢአትን ጽልመት፣ ክደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመር ጨለማ እንደሚጸና፣ በኃጢአት ላይም ክደት ሲጨመር ፍዳ ይጸናልና ሐተታ በሁሉም ያሳትታል።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቦናችንን ወደ ወንጌል፣ እግረ ነፍሳችንን ወደ መንግሥተ ሰማይ አቀናልን።
በምስጢረ ጥበቡ ቅዱስ።
መንፈስ ቅዱስ በገለጠው ምስጢር።
ሰአሊ ለነ ቅድስት።
እግረ ልቦናችንን ወደ ወንጌል፣ እግረ ነፍሳችንን ወደ መንግሥተ ሰማይ ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለው ፍሕምን የወሰንሽ ተቋመ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሸር ሰጢር ከሚባል እንጨት ሁለት ክንድ ከስንዝር ቆርጠህ ክንድ ከስንዝሩን ተወው፣ ክንድ ሙሉውን ፈልፍለው፣ በውስጥ በአፋ በወርቅ ለብጠው፣ ህለተ ወርቅ አውጣለት፣ አቅርንተ ወርቅ አብጅለት። ሰንድሮስ የሚባል ነጭ ዕጣን አለ። ያንን አመርተህ ከህለተ ወርቁ ጋር አዋህደህ ፈጥነህ ድፋው ብሎታል። ለጊዜው ወርቁን እንዳይሰማው ጢሱ አምሮ ሰምሮ እንዲወጣ ነው። ፍጻሜው ግን የቅዱሳን የጸሎታቸው የዕርገታቸው ምሳሌ። አንድም ማዕጠንት የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ ዕጣን የትስብእት፣ ፍሕም የመለኮት፣ አቅርንተ ወርቅ የመንፈስ፣ ህለተ ወርቅ የመንፈስ ቅዱስ፣ ቢከፍል ቢያውህድ ቢያነጻ መንፈስ ቅዱስ ነውና። አቅርንተ ወርቅ የፍቅረ እግዚአብሔርና የፍቅረ ቢጽ፣ አንድም የሥጋ ወደሙ ምሳሌ። እንዲህ ስለሆነ ግን ዘየሐጽጽ ምሳሌ ነው።
ቡሩክ ዘነሥአ እመቅደስ።
ብሩክ አብ ከአብርሃም ባሕሪ የነሳሽ ማዕጠንተ ወርቅ አንቺ ነሽ። መቅደስ አለው አብርሃምን ማኅደረ እግዚአብሔር ነውና፣ ወአስተፍሣሕከ በኃይልከ ተረፈ መቅደስከ እንዲል። አንድም ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤልን አባር ቸነፈር በሽታ ተነስቶ ይፈጃቸው ጀመረ። ወደ ሙሴ ተሰብስበው ሂደው ከእኛ ክፋት ከእግዚአብሔር ቸርነት አይታጣምና እባክህ ወደ እግዚአብሔር አመልክትልን አሉት። ወደ እግዚአብሔር ቢያመለክት ወንድም አሮን ልብሰ ተክህኖ ለብሶ ማዕጠንተ ወርቁን ይዞ የታመሙትን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ይጠንላቸው፣ ደዌው ይርቃል አለው። ሂዶ ሙሴ ለወንድሙ ለአሮን ነገረው። ወነሥአ ኤፉደ ቅኔሁ ይላል። ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ቢያጥንላቸው ደዌው ከሕሙማኑ የሚርቅ ሁኗል፣ ወደ ሕያዋኑ የማይተላለፍ ሁኗል። ኀይሳ መዓተ ወከተረ መቅሠፍተ ወፈለጠ ፍኖተ ማእከለ ሕያዋን ወሙታን እንዲል። ከዛ በፊት የአባት ለልጅ የሚያልፍ ነበረ። ከእመቤታችን በኋላ ግን የአባት ለልጅ የማያልፍ ሆኗል። ይህም ማለት የውርስ ኃጢአት ማለት ነው። ዛሬ በቤተ ክርስቲያን ዕጣን የሚታጠነው መዓትን ለማራቅ፣ ምሕረትን ለማቅረብ፣ ደውያትን አጋንንትን ለማባረር ነውና አንድም ብሩክ አሮን አንድም ብሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ብሩክ ዮሴፍ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ብሩክ ወልድ ከቤተ መቅደስ ሳለሽ የተዋሃደሽ ማዕጠንተ ወርቅ አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ጥቃቅኑን ታላላቁን ኃጢአት የሚያስተሰርይልን ይቅር የሚለን
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ያቀረበ የአብ አካላዊ ቃል ነው። ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
የአብ አካላዊ ቃልን የወለድሽልን መልካሟ ርግብ በጎ ርግብ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በእሱ ርግብ የእሷን ርግብነት ተናገረ። የርግብ እናቱ ርግብ እንዲሉ በደብተራ ኦሪት ቀያሃን አርጋብ፣ ጸሊማን ኮሳኩሳን አርጋብ አሉ። ጻዕዳ ርግብም አለ። ሌዋዊ አውታረ ደብተራ ኦሪትን የድንኳኑን ገመድ ይቆርጥብኛል ብሎ ያለ ዕዳው በዘንግ መትቶ ገሎታል። ይኸውም ምሳሌ ነው። ቀያሃን አርጋብ የነቢያት ቀያሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው በተስፋ ኗሪዎች ናቸውና፣ ጻዕዳ ርግብ አለ ጻዕዳ ርግብ የጌታ ጻዕዳ አለው ጻዕዳ በመለኮቱ ይለዋልና። ሌዋዊ አውታረ ደብተራ ኦሪትን የድንኳኑን ገመድ ቆርጦ ይጥልብኛል ብሎ ምንም ያልበደለውን ርግብ በዘንግ መትቶ እንደገደለው ጌታም በገዛ ዕዳቸው አሌ ለክሙ ጸሐፍት ፈሪሳውያን እለ ትበልዑ አብያተ መበለታት በምክንያተ አንኆ ጸሎትክሙ እያለ ቢዘልፋቸው ጠልተው ተመቅኝተው ጸፍተው ገርፈው ገለውታልና እንዲህ አለ። አንድም ርግበ ኖህ አንቺ ነሽ። ኖህ የላካት ርግብ ሐጸ ማየ አይኅ ነትገ ማየ አይኅ ውሃው ጎደለ ስትል በአፏ የወይራ ቅጠል ይዛ ተገንታ መጣለች። እመቤታችንም ሐጸ ማየ ኃጢአት የኃጢአት ባህር ከእንግዲህ በኋላ ጎደለ፣ ክርስቶስ ሰው ሆነ፣ መርገመ ሥጋ መርገመ ነፍስ ጠፋ ብላ የተገንታ መጣለችና በኖህ ርግብ ይመስላታል። አንድም ርግበ ኖህ፣ ርግበ ዳዊት፣ ርግበ ሰሎሞን፣ ርግበ ዳዊት አንቺ ነሽ። ዳዊት ሰሎሞን ሲያመሰግኗት ርግቤ ርግቤ እያሉ ነውና።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ እሷ መዓዛ ልጇ፣ አንድም ጽጌ መዓዛም እሷ ናት ብሎ ንጽሕናዋ ቅድስናዋ የተወደደላት በጎ መዓዛ ያላት ጽጌ አንቺ ነሽ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር ከእሴይ ባህሪ የተገኘሽ በጎ መዓዛ ያላት ጽጌ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ አልዓዛር፣ ጉንዱ ዳዊት ነው።
ሰአሊ ለነ ቅድስት።
ዘእግዚአብሔር ቃል ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ውሃ ሳይጠጧትና ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን ብትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
አምላክን ያለ ዘርአ ብእሲ የወለድሽ እመቤታችን አንቺም እኮ እንደሷ ነሽ። ይህስ እንደምን ነው ቢሉ መሳፍንቱ ደቂቀ ሮቤል በሙሴ፣ ካህናቱ ደቂቀ ቆሬ በአሮን ላይ በጠላትነት ተነሱባቸው። የአንድ ሰው ልጆች ክህነት ከምስፍና አንድ አድርገው ይዘው ብለው ከካህናት ፈሊት አይታጣምና አንድ ሁነን ብንነሳ ለሕዝቡ ምቀኝነት ይመስላቸዋል። መጀመሪያ በሙሴ ዳኝነት የአሮንን ክህነት ገንዘብ እናድርግ፣ ከዚያ በኋላ በእኛ ዳኝነት የሙሴን ምስፍና ገንዘብ ታደርጋላችሁ ብለው ወደ ሙሴ ሂደው ምነው እኛ አባታችን ሌዊ አይወልደንምን? ሹመት በተርታ ሥጋ በገበታ እንደሚባለው ሹመቱን ስጠን አሉት። ምነው አባታችሁ ሌዊ ይወልዳችኋል፣ ሹመትም ይገባችኋል። ነገር ግን አሮን የተሾመው ከእግዚአብሔር አግኝቶ ነው። ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ ለወንድሙ ማድላት አይደለምን ብለው ታላላቅ ጽና አስበጅተው ልብሰ ተክህኖ ለብሰው ብዙ ዕጣን እያገቡ ከ250 በላይ ሳይገባቸው ሳይመረጡ ሊያጥኑ ወደ ቤተ መቅደስ ገቡ። ጢሰ ቅታሬው ልብሳቸውን አልፎ ሰውነታቸውን እንደተለበለበ ግንድ አድርጎታል። አንድም ከሰማይ እሳት ወርዳ አቃጥላቸዋለች። ቆሬ ክፍሉ ከካህናት ወገን ነበርና እናንተም ጽኑ፣ እኛ ጸንተናል ለማለት ሲሄድ መሬት ተከፍቶ ውጦታል። መሬት ተከፍቶ ውጦታል። ጌታ አሮንን ጽናው መጫሪያ ይሁን፣ ልብሱ በታምራት የከበረ ነው። ወተቀደሰት በነፍሳቲሆን ነዋያቲሆን ይላል። እነሱን በልብሳቸው እየጠቀለልክ ከደብተራ ኦሪት አውጥተህ ጣላቸው ብሎታል። መሳፍንቱን መሬት ተከፍቶ ውጧቸዋል። ከሞት የተረፉ እስራኤላውያን እኩሌቶች ዘመዶቻችን ከሰማይ እሳት ወርዶ እንዲያቃጥላቸው የሚያደርጉ፣ ከፊሎች ዘመዶቻችንን መሬት ተከፍቶ እንዲውጣቸው የሚያደርጉ እነዚህ ሙሴና አሮን አይደሉምን? የጠዋቱን ጠዋት የማታውን ማታ ወደ እግዚአብሔር እያመለከቱ ኑ ንገሮሙ በእብን ለሙሴ ወለአሮን፣ አሮንና ሙሴን በድንጋይ ወግረን በሳት አቃጥለን እንግደላቸው ብለው ተሰብስበው ሲሄዱ ሙሴና አሮን ተሯሩጠው ደብተራ ኦሪት ገቡ። እግዚአብሔር ደመና ጋርዶ አድኗቸዋል። ይህስ ፈጣሪያቸው ነው ይጣላናል ብለው እነሱም ተመልሰዋል። ከዚህ በኋላ ጌታ አሮንን አሮን እስከ መቼ እንደዚህ እየሸሸህ እየፈራህ ትኖራለህ? ከቤተ ሌዊ የተወለደውን ብትር ሰብስበህ በቀዳማይ ሰዓተ ሌሊት ከምሽቱ 1 ሰዓት ጀምረህ ስትጸልይበት እደር። ከዚያ ምልክነት ከአንተ እንዳይማይወጣ ምልክት አሳይሃለሁ አለው። አሮንም ከሌዊ ነገድ የተወለደውን ብትር ሰብስቦ ሲጸልይበት ቢያድር የአሮን ብትር ሳይተክሏትና ውሃ ሳያጠጧት ለምልማ አብባ 12 በኩረ ሎሚ አፍርታ ተገኝታለች። እመቤታችንም ቤተ መቅደስ በገባች በ12 ዓመቷ የሕይወት ፍሬ ክርስቶስን ጸንሳ ተገኝታለችና የአሮን ብትር አንቺ ነሽ አላት።
ሰአሊ ለነ ቅድስት።
ያለ ዘርአ ብእሲ ከወለድሽው ልጅ ጽኔት ፍሬ ሕይወት ጌታ ጽኔት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር እመቤታችን ከቅዱሳን ይልቅ ትለምኝልን ዘንድ ላንቺ ይገባሻል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው በሹመታቸው በማዕረጋቸው ያሉ ሊቃነ ጳጳሳት አይለምኑልህም ትይኝ እንደሆነ አንቺ እኮ ከሊቃነ ጳጳሳቱ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ትንቢት የተናገሩ ነቢያት አይለምኑልህም ትይኝ እንደሆነ አንቺ እኮ ከነቢያቱ ትበልጫለሽ። አንድም
ወፈድፋደ አንቲ ተዐብዪ እምሊቃነ ጳጳሳት።
ሐዋርያት አይለምኑልህም ትይኝ እንደሆነ አንቺ እኮ ከሐዋርያት ትበልጫለሽ። የሐዋርያት ሞገሳቸው አንቺ ነሽና።
ወፈድፋደ ትከብሪ እምነቢያት።
ሰብአ አርድእት አይለምኑልህም ትይኝ እንደሆነ እመቤታችን አንቺ እኮ ከሰብአ አርድእት ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ጸወርተ መንበር ሱራፌል ኪሩቤል አይለምኑልህም ትይኝ እንደሆነ አንቺ እኮ ከሱራፌል ከኪሩቤል ይልቅ የመፈራት የመወደድ የባለሟልነት ግርማ አለሽ። መፈራት በአይሁድ በአጋንንት በመናፍቃን፣ መወደድ በመላእክት በደቂቀ አዳም ዘንድ፣ ባለሟልነት በሥላሴ ዘንድ እመቤታችን አግኝታለችና እንዲህ ይላታል።
አንቲ በአማን ምክሐ ዘመድነ።
ኧረ ይህ ሁሉ ምን ያሰኝሻል? በእውነት እመቤታችን የሥጋችን ቁራጭ የአጥንታችን ፍላጭ የባሕርያችን መመኪያ እኮ አንቺ ነሽ። ኧረ ይህ ሁሉ ምን ያሰኝሻል?
ወሰአሊት ሕይወተ ለነፍሳቲነ።
በእውነት የሥጋችን ቁራጭ የአጥንታችን ፍላጭ የባሕርያችን መመኪያ ነሽና ልትለምኝልን እኮ የሚገባ አንቺ ነሽ። አንቺ ልትለምኝልን ይገባል።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ሦስትነቱን በማመን፣ አንድነቱን ሦስትነቱን በማመን ያጸና፣ አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ፣ አንድም አንድነቱን ሦስትነቱን ሥጋዌውን በማመን አጽንቶ ሕማሙን፣ ስቅለቱን፣ ዕርገቱን፣ ዳግም ምጽአቱን በማመን ያጸናን ዘንድ፣ አንድም አባቴ ታናሽ ነው ሃይማኖቴ ግብዝ ነው የሚል የለምና፣ ነገር ግን እሱ በወደዳት በቀናች በጸናች በተዋሕዶ ሃይማኖት ያጸናን ዘንድ ለምኝልን።
ይጸግወነ ሣህሎ ወምሕረቶ።
ጸጋውን ክብሩን ያሳድርብን ዘንድ።
ይስረይ ኃጢአተነ በብዝኀ ምሕረቱ።
በይቅርታው በቸርነቱ ብዛት ኃጢአታችን ይቅር ይለን ዘንድ፣ ሰው ኃጢአቱ ከተሰረየት ሌላ የሚሻው ነገር የለምና፣ ጸጋሰ ስርየተ ኃጢአት ይእቲ እንዲል ትልቁ ሀብት ትልቁ ጸጋ የኃጢአት ስርየት ማግኘት ነውና።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት ኃጢአታችን ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈቶ አለባቸው፣ በድንግልና አይቀጥሉም። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ ከመጽነሷ በፊት፣ በጸነሰች ጊዜ፣ ከጸነሰች በኋላ፣ ከመውለዷ በፊት፣ በወለደች ጊዜ፣ ከወለደች በኋላ ለዘላለም በድንግልና የጸናች ናትና። ንጽሕትም አለ ሴቶች ቢነጹ በመናገር በማድረግ ከሚሠራ ኃጢአት እንጂ በሐሳብ ከሚሠራ ኃጢአት ንጹሐን አይደሉም። እሷ ግን በመናገር በማድረግ በሐሳብ ከሚሠራ ኃጢአት ንጽሕት ናትና። ወኢረኵሰት ምንተኒ እምዘፈጠራሃ ድንግል በሥጋሃ ወድንግል በኅሊናሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱ ብለን ነው። እመቤታችን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱን መስተጻርርነት፣ ሁለት የማይስማሙ ነገሮችን እናትነት ከድንግልና፣ ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና ዓይኗ ነው ያሉ እንደሆነ አይምሮውን ለቦውን በልቦናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። እየዕለቱ ልመናስ በእመቤታችን የለባትም። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ እየዕለቱ መለመንስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናቸው የሚያማልዱን የሚያስምሩን ስለሆነ ጻድቃንሂ ረክቡ ኩሎ ዘሐሰሱ ባቲ ስለቶሙ እንዲል ይህንን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። ይህንን ተናግረን ስንፈጽም አንባቢውንም ተርጓሚውንም የሚሰሙትን የሚያደምጡን ሁሉ በያዘችው የብርሃን መስቀል ባርካን ሁላችንንም ባርካን እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። ወሶበ ፈጸመ ወድሶቶ ባረከቶ ወሀበቶ ሰላመ ወዐርገት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል እጅ ነስቶ እሱም ከመካነ ግብሩ ተመልሶ ይቀመጣል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባ።